የተወዳጇ ድምፃዊት ዘሪቱ ከበደና ላቃቸው መንግስቱ የመጀመሪያ ልጅ የሆነው ክርስቲያን ላቃቸው ሕይወቱ ማለፉን ኢትዮጵያ አረጋግጧል። ዘሪቱና ላቃቸው ረጅም ዓመት
ከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። እኔ አላመንኩኝም እውነት። እንግዲህ ድምፃዊት አርቲስት ዘሪቱ ከበደ ልጇ እንግዲህ በዚህ ዓለም በሞት ተለይቷል ማለት ነው። በጣም ነው ያሳዘነኝ። እንዴት እንደምወዳቸው ሳያቸው በጣም ደስ የሚሉ ልጆች ናቸው ማለት ነው። ዘሪቱም እኔ በጣም ነው የምወዳት። የበፊት ዘፈኖቿን አዳምጣለሁ። በጣም ነው ደስ የምትለኝ ልጅ ናት፣ አርቲስት ናት። በቃ ደስ ትለኛለች። ብቻ ብዙ ዘፈኖቿን አዳምጣለሁ። በፊት ያው በእንትን ዘመን እያለች፣ በራሷ ዘመን እያለች ማለት ነው። እና ወይኔ በጣም ነው ያዘንኩት። ግን ይሄ ነገር ግን እውነት ነው እንግዲህ ዜና ላይ ወጥቷል። እውነት ባይሆን እንትን አይባልም ነበረ። እንግዲህ ልጇ እንግዲህ የ17 ዓመት ልጅ ነው። ደህና አደገልኝ፣ ደህና ደረሰልኝ እያላችሁ እንግዲህ አስቡ። ከእንደዚህ ከሚያማምሩ ከሶስት ልጆቿ ላይ አንዱ ሲነጠልባት ያላትን ስሜት ውይ በስመ አብ! እናት እኮ እንደው መከራ እኮ ናት እኮ እግዚአብሔርን በልጆች እኮ የምታይ መከራ፣ ሲታመሙ መከራ፣ አንድ ነገር ሲሆኑ መከራ፣ በቃ ጭንቅ እኮ ነው። እንደው ምን እኔ እንጃ እንዴትስ ቆማ ትሄዳለች? እንዴትስ እንደው ወንድሞቹስ ቢሆኑ ከሱ ተለይተው በጣም ነው የሚከብደው። እኔ በበኩሌ በጣም ነው የሚከብደኝ በእውነት። አይደለም የራስን ልጅ አጥቶ መኖር ይቅርና እንጃ የምታውቁትን የጎረቤት ልጅ ራሱ ካጠገባችሁ ሲለይ ምን አይነት ስሜት እንደሚሰማችሁ አስቡት። እውነት እግዚአብሔርን በጣም ነው ያሳዘነኝ። ገብርኤልን ነው የምላችሁ፣ በጣም ነው ያዘንኩት። ደግሞ ልጆቹን በብዛት ቪዲዮ ላይ ሳያቸው ምናምን በጣም ነበር የምወዳቸው። ፎቶዎቹ ምናምን post ሲደረጉ ምናምን አያቸዋለሁ። ደግሞ በጣም የሚያማምሩ ልጆች፣ እሷን የሚመስሉ ልጆች ነበሩ። ግን አንዱ ከውስጡ ሲጎል እንግዲህ ያለውን ስሜት እንግዲህ አስቡት። በጣም ነው የሚያሳዝነው። እመብርሃን እንግዲህ ጉልበቱን መጽናናቱን ትስጥሽ ማለት ነው። እሱም ነፍሱ በአጸደ ገነት ያኖርልሽ ነው ምለው። ሌላ ምንም እምለው ነገር የለም። ገና እሱም ልጅ ነው፣ ምንም የማያውቅ ልጅ ነው። እንግዲህ በጣም ከባድ ነው። እንግዲህ ምርመራው እንትን ነው፣ ድጋሜ ሬሳው ድጋሜ ከምርመራ ምርመራ ይመረመራል እየተባለ ነው። ምክንያቱም ያው ክትትል ላይ ነበረ፣ ሆስፒታል ተኝቶ ነበረ። ከሆስፒታል እንግዲህ የምንድን የሚባል የማደንዘዣ መርፌ ተብሎ፣ ማደንዘዣ እንዴት ነው፣ ማስታገዣ መርፌ ተወግቶ ነው እንግዲህ ህይወቱ ያለፈው ተብሏል። ምን አይነት መርፌ እንደተሰጠው፣ ምን አይነት መድኃኒት እንደተሰጠው እንግዲህ ገና ምርመራ ላይ፣ ለሞት የሚዳርገው አልነበረም በሽታው ነበር የተባለው። እንግዲህ መጨረሻውን እንግዲህ እንሰማለን ምን እንደሆነ በሽታው። አንዳንዴም ዶክተሮች ላይ ስህተት አለ። ብቻ እኔ አላቅም። እውነት በጣም ነው ያሳዘነኝ በእውነት። በቃ እነ አርቲስት ማናቸው ሲሞቱ በቃ እንደዚህ በሕክምና በምኑ እነ ማዲንጎ ራሱ በቃ ብቻ የሆነ እኔ እንጃ ታዋቂ ታዋቂዎች ላይ ለምን እንደዚህ እንደሚበረታ። እርግጥ ነው ታዋቂም ያልሆኑት ላይ በጣም እንደሚበረታ ሕክምና ላይ በጣም እኛ ሀገር ላይ ሕክምና በጣም አናሳ ነው። እኔ ለምን እንደሆነ አላውቅም። በጣም አናሳ፣ በቃ በጣም ቸልተኝነት ያለባቸው ናቸው። በጣም በቃ እኔ እንጃ ምንም በቃ መድኃኒት እንኳን ሲያዙላችሁ ይሄ ነገር ያስፈልገዋል እኮ ብሎ እኮ አያዙም። በእውነት በጣም ነው ያሳዘነኝ። እኔ እንጃ በስመ አብ። ለሱ ብቻ ሳይሆን ሌሎችም እንደዚሁ ስንት ህጻናት እያለቁ፣ ስንት ህጻናት እየተቀጠፉ ነው ያሉት በሐኪሞች ስህተት፣ በሐኪሞች ቸልተኝነት። እነሱ ወሬ እያወሩ እዚህ ጋ ይጽፉላቸዋል። ከዛም በኋላ መጥፎ ነው። እኔ ልጄን አንድ ቀን እንደዚህ አርግተውኛል። ሐኪም ቤት ወስደውትና ማዘር እኔ እዚህ ነበርኩኝ። መድኃኒት አዘውለት ከዛ ምንም አልሻለው ሲሉ ፋርማሲ ሄዱ። የጎል ሆስፒታል ነበር የተመረመረው። ፋርማሲ ሄዱ። ይሄ እኮ ለልጅ የሚሰጥ መድኃኒት አይደለም አሉ። እንደዚህ አይነት ቸልተኝነት አሉ። እንደዚህ ቸላ እያሉ በቃ ምንም በቃ የግዴለሽነት ስራ የሚሰሩ ሰዎች አሉ። እባካችሁን እባካችሁን የእናንተ ነፍስ እንደሚያሳሳችሁ የዛ ሰው ደግሞ ነፍስ ለቤተሰቡ ያሳሳል ወይ ለራሱ ያሳሳል። እባካችሁን ከእንደዚህ አይነት ድርጊት ተቆጠቡ። እስቲ እንግዲህ የዘሪቱ ልጅ፣ አርቲስት ዘሪቱ ልጅ እንግዲህ በምን እንደሞተ ገና አልታወቀም። ግን እንዳለ እንደሚሉት ከሆነ ለሞት የሚያበቃው በሽታ አልነበረም። ማስታገዣ መርፌ ሲሰጠው ነው ድንገት ያረፈው ተብሏል። እንግዲህ ምን አይነት እንግዲህ መርፌ እንደወጉት አይታወቅም።
እንግዲህ በኋላ እናየዋለን፣ ምን አይነት መርፌ እንደሰጡት እንሰማለን፣ ምርመራውን ሲካሄድ ማለት ነው። እና ዘሪቱዬ የኛ እህት አይዞሽ፣ በርቺ፣ እግዚአብሔር አምላክ ያጽናሽ፣ ብርታቱን ይስጥሽ፣ ጉልበቱን ይስጥሽ። ልጅ ማለት በጣም ከባድ ነገር ነው። ከቤተሰቦቻችሁ አንድ አካል ሲጎል ምን አይነት ስሜት እንደሚሰማችሁ አስቡት። እስቲ ጠለቅ ብላችሁ እንደ ዶክተሮች እባካችሁን፣ እኔ የማስተላልፈው ይህን መልእክት ለዶክተሮች ነው። በእውነት እኔ ገና ለገና ሰቀቀን ነው የሚይዘኝ እግዚአብሔር እንደዚህ አይነት ነገር ስሰማ ማለት ነው። ችላ ብለን ባናልፍ እንደዚህ አይነት ነገሮችን። ባለፈውም አሁን ሲሞቱ እነ ማዲንጎ ሲሞቱ እነ ታምራት ሲሞቱ በቃ ማንም ሰው በቃ ሀይ ሀይ ተባለ፣ በኋላ ላይ ይዘጋል ይህ ፋይል። ምን ደረጃ ደረሰ ብሎ የሚጠይቅ ሰው የለም። ምን ሆነ ሕክምናው ብሎ የሚጠይቅ ሰው የለም። በብዛት ደግሞ እነዚህ ታዋቂዎች ላይ በብዛት ያተኩራል። ያው እነሱ ታውቀው በይፋ ስለወጡ ነው። ስንት የምስኪን ምስኪን ምስኪን እናት ምንም ብራታ በመንግስት ሆስፒታል እያሳከመች በሽታው ቀላል ነው ብሎ የሚያርፉ ልጆች አሉ። እና እባካችሁን እባካችሁን ችላ አትበሉ። እንደዚህ አይነት ነገር ላይ ነው እምላችሁ። እና እግዚአብሔር አምላክ እንግዲህ መጽናናቱን ይስጥሽ፣ ብርታቱን ይስጥሽ። ሌላ ምን የሚባል ነገር የለም። አይዞሽ፣ ጠንክሪ ነው ምለው። መልካም ምሽት ይሁንላችሁ። ችላ ለማለት ነው የገባሁት ማለት ነው።